የሥነ ሕይወቱ ሊቅ ፕሮፌሰር በየነ ጴጥሮስ ገና በለጋ ዕድሜያቸው ነበር ወደ ትምህርት ቤት የገቡት። ቤተሰቦቻቸው የክቡር ዘበኛና የፖሊስ ሰራዊት አባል መሆናቸው ለአካዳሚያዊ ጉዟቸው መሰረት የጣለ ይመስላል። በሀዲያ ዞን ሾኔ ከተማ አንደኛ ደረጃ ተምረው ሆሳዕና ከተማ በሚገኘው ራስ አባተ ቧያሌው ቀጠሉ። የሁለተኛ ደረጃ ትምህርታቸውን በአጼ ገላውዲዮስ እስከ 11ኛ ክፍል ድረስ ተምረው ያገኙትን የስኮላርሽፕ ለመጠቀም ወደሚወዷት አዲስ አበባ ከተማ ገቡ። የ12ኛ ክፍል ትምህርታቸውን በእደ ማርያም ከፍተኛ ሁለተኛ ደረጃ ትምህርት ቤት አጠናቀቁ። ከፍተኛ ማዕረግ ስለነበራቸው የቀድሞው የቀዳማዊ አጼ ኃይለ ሥላሴ ዩኒቨርሲቲ ተቀላቀሉ። ስነ ሕይወት በፕሮፌሰር በየነ አበባዋን ተከለች። በእርግጥ ስነ ሕይወት በፕሮፌሰር በየነ ልብ ያደረችው አዳማ የሁለተኛ ደረጃ ትምህርታቸውን ይማሩ በነበረበት ወቅት ነበር። ዶክተር አክሊሉ ለማ በትምህርት ቤታቸው ንግግር ሲያደርጉ የምርምር ስራቸው ልባቸውን ይዞት ጠፋ። የዶክተር አክሊሉን ርዕይ አስቀጣይ ለመሆን አለሙ። 1965 ዓመተ ምህረት የመጀመሪያ ዲግሪያቸውን ከቀዳማዊ ኃይለ ሥላሴ ተቀበሉ። የላቀ ውጤት ስለነበራቸው በዚያው ዩኒቨርሲቲ ማስተማር ጀመሩ። ለ2 ዓመታት ካስተማሩ በኋላ ወደ አሜሪካ ዊስኮንሲን ዩኒቨርሲቲ አቅንተው የማስተርስ ዲግሪያቸውን ያዙ። ለትምህርት የነበራቸው ትኩረት ከጥንት ጀምሮ ነው። በዚያው አሜሪካን አገር የዶክትሬት ዲግሪያቸውን ከቱላን ዩኒቨርሲቲ በማህበረሰብ ጤና አጥንተው አጠናቀቁ። በአዲስ አበባ ዩኒቨርሲቲ መምህር ፕሮፌሰር ሽብሩ ተድላ የፕሮፌሰር በየነ ጴጥሮስ መምህር ናቸው። ባዮሎጂን በእርሳቸው ፈር ልክ ለማስቀጠል ከመለመሏቸው ሶስት ተማሪዎች መካከል አንዱ ፕሮፌሰር በየነ እንደነበሩ ፕሮፌሰር ሽብሩ ይናገራሉ።
ፕሮፌሰር በየነ ጴጥሮስ የምወደውና የማከብረው ተማሪ ነበር እና እኔ የክፍሉ ኃላፊ ሆኜ እንደተሰየምኩ የሰው ኃይል በምናጎለበትበት ጊዜ አንዳንድ ትምህርቶችን የሚያስተምሩ የግድ አንድ መምህር ያስፈልግ ነበር። ከተቻለ ደግሞ መጀመሪያ ተሰማርተው የነበሩ መምህራንን የሚተኩ ሌሎችንም መቅጠር ነበረብን እና መጀመሪያ ከቀጠርኳቸው ሶስት ምሩቆች እኔ የክፍሉ ኃላፊ ሆኜ አንዱ በየነ ጴጥሮስ ነበር። እሱም የተቀጠረው እኔ የማስተምረውን ትምህርት እኔን ተክቶ ሊያስተምር እንዲችል ነበር። ያም ትምህርት በእንግሊዝኛ parasitology የምንለው ወይም የጥገኛ ህዋሳት ጥናት ነው እና ከዛን ጊዜ ጀምሮ ረጅም ጊዜ ነው ይሄ፣ ከ65 ዓመተ ምህረት ጊዜ ጀምሮ በቅርብ ሰርተናል።
የኢትዮጵያ ሳይንስ አካዳሚ ስራ አስፈጻሚ ዳይሬክተር ፕሮፌሰር ተከተል ዮሐንስ የተፈጥሮ ሳይንስ ላይ በስነ ሕይወት የትምህርት ክፍል ውስጥ ሰፊ ስፍራ የነበራቸውና እጅግ በርካታ ምርምሮችን ያበረከቱ ምሁር መሆናቸውን ተናግረዋል። በይበልጥ ደግሞ የወቅቱ ጣጣ የነበሩትን HIV ቫይረስና ወባ ላይ በርካታ ምርምር ማበርከታቸውን የተናገሩት።
ፕሮፌሰር በየነ አዲስ አበባ ዩኒቨርሲቲ እሳቸው biology department ናቸው። እኔ ኬሚስትሪ ነኝ። እሳቸው የኛ senior ናቸው። በ College of Natural Science አንቱታን ያተረፉ ታላቅ ተመራማሪና መምህር ናቸው። የማስተማርና የምርምራቸው ስራ ከዩኒቨርሲቲ ስራ ባሻገር ለአገሪቱ ውስጥ ላሉ high school ተማሪዎች ጭምር ትልቅ ጠቃሚ የሆነ ጽሁፎችን የጻፉ፣ በተለይ HIV በዚህ በኢትዮጵያ እጅግ በጣም በሰፋበት ዘመን ትልቅ organization ም አቋቁመው ክለብም አቋቁመው በዩኒቨርሲቲ ውስጥ ተማሪዎችንም ከተማሪዎችም ውጭ ያሉትን ለመድረስ ከፍተኛ አስተዋጽኦ ያደረጉ ናቸው።
በማስተማር፣ በምርምር፣ የጥናት ወረቀቶችን በማሳተምና የተማሪዎችን ጥናት በማቃናት ረጅም ጊዜ ሲሰሩ የኖሩ ባተሌ ምሁር እንደሆኑም የሚታወቅ ነው። ፕሮፌሰር በየነ ምርምር የሚያደርግ ሰፊ ተቋም የመመስረት ራዕይ እንደነበራቸውም በቃለ መጠይቃቸው ይስተዋል ነበር። ያ ራዕያቸው ባይሰምርም የሰጡት የምርምር በረከት ግን እንደ ተቋም ሆኖ የሚያገለግል መሆኑም ከሙያ ባልደረቦቻቸው ይነሳል።
በአንድ ወቅት ከኔም ጋር ሆነን፣ እሱ ነው እንዲያውም ቀስቃሽ የነበረና ተወያይተንበት ምን ነበር የታየን፣ በባለሙያ ደረጃ ትኩረት ለገንዘብ ሳይሆን ለሙያ የሰጠ የላቦራቶሪ ምርመራ አገልግሎት የምንሰጥበት መንገድ፣ መንግስታዊ ያልሆነ ድርጅት ለትርፍ ያልተቋቋመ እንዴት አድርገን ነው የምናቋቁመው ብሎ ብዙ ያወያየኝ ነበር። ሆኖም እኔ ቀደም ብሎ የኢትዮጵያ ተሰናዊ ቴክኖሎጂ ማህበር ማለት ቀላል የሆኑ ቴክኖሎጂዎችን በየገጠሩ የምናስፋፋበት መንገድ በዚሁ መንገድ ይካሄዳል ብዬ ጀምሬ ያሰብኩት ብዙ ስላልተሳካልኝ እኔም አላበረታታሁትም እና ያ ሳይሳካልን ቀርቷል። የእሱ ተማሪዎች የነበሩ ያንን እንደው ፈር ይዘው እንደሱ አስበው ያን ቢያከናውኑት ሁላችንም ደስ ይለናል።
በማስተማር፣ በምርምር፣ publish በማድረግ፣ መጽሐፍቶችን በመጻፍ፣ ለማህበረሰብ የሚጠቅም የምርምር ስራዎችን በመስራት ትልቅ እጅግ በጣም ትልቅ አስተዋጽኦ ያደረጉ ታላቅ ምሁር ናቸው።
ፕሮፌሰሩ እንደ አካዳሚያዊ ዲሲፕሊናቸው ሁሉም ለማህበራዊ አኗኗር ትኩረት የሚሰጡም፣ ቤተሰቦቻቸውን ቶሎ ቶሎ የሚፈቅዱ ናቸው። በትምህርታቸው እጅግ ፈጣንና የተሰጣቸውን ስራ አቀላጥፎ የሚሰሩ ምሁር እንደነበሩ የቅርብ ወዳጆቻቸው ይመሰክራሉ።
ከሰው ጋር ያላቸው social aspect ኣቸው ለቅሶ ሲሆን፣ ሀዘን ሲሆን፣ ሰርግ ሲሆን የሚቀሩ አይደሉም እና እንደገና ደግሞ integrity ያቸው ጥንት እኛ ተማሪ ሆነን የምናያቸውና ዛሬ ደግሞ በዚህ ከፍ ብለው ኃላፊ ሆነው እኔም ኃላፊ ሆኜ በጋራ በምንነጋገራቸው ንግግሮች ሳያቸው ምንም የተለወጡ አይደሉም። Integrity ያቸውን ጠብቀው የቆዩ ምሁር ናቸው።
ፕሮፌሰር ሽብሩ እንዲህ አይነት ጉምቱ ምሁር መታጣታቸው ለሀገር የሚያጎድለው ብዙ ነው ብለዋል።
መጀመሪያውኑ ያው እንደምታውቀው ያው ኑሮ ዘላለማዊ አይደለም፣ ሰው ያልፋል። ነገር ግን በእሱ በህይወቱ የሰራው ማንኛችንም ከሰራና ያላነሰ ስለሆነ ያንን በአቅሙ መሰረት በተለያየ ደረጃ አበርክቷል። ሆኖም ቢቆይልን ኖሮ ሌሎች ሰዎችን የማምረት እድላችንን በዚያ ደረጃ ደግሞ ትምህርቱና እውቀቱ የላቀ ብዙ ሰው አሁን በአካባቢ ስለማይኖረን ያ ክፍተት ይፈጠራል።
ፕሮፌሰር በየነ ጴጥሮስ የእርሳቸው አካዳሚያዊ ፈር ለዩኒቨርሲቲዎች በማስተማሪያነት እያገለገለ ይገኛል።